በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ሳዊሮስ ቡራኬዎ በሁላችን ላይ ይደር። መጋቤ ሕሩያን፣ ሊቃውንተ ቤተ ክርስቲያን፣ አኀው ዲያቆናት፣ በዚህ ያላችሁ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ታላቅ ገዳም የምንነጋገርበት አጠር ባለ ሰዓት ርዕሳችን ሕልማችሁ የሚፈታው በቅዱሳን ነው በሚል ኃይለ ቃል ይሆናል። ሕልማችሁ የሚፈታው በቅዱሳን ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ የቃሉን ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትንም ስፍራ አውቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። ሕልማችሁ የሚፈታው በቅዱሳን ነው። ድንገት ከኦርቶዶክስ ውጭ ያለ ሰው ይህን ሲሰማ ሊበሳጭ ይችላል፣ ሊናደድም ይችላል። አንዳንዱ ሳያቅ፣ አንዳንዱ ደግሞ መጽሐፍ ቅዱስን ያወቀ መስሎት ግን ሳያውቅ። ሕልማችሁ የሚፈታው በቅዱሳን ነው የሚለውን ኃይለ ቃል በዚች ምሽት እንድንወስድ የፈለግኩበት ምክንያት ወር በገባ በ28 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አማኑኤል ብለን ዕለቱን እናስባለን። ትምህርቱን ደግሞ መሰረታዊ ትምህርቱን የምታገኙት ሁላችሁም፣ እኔ አጭር ነው የምናገረው፣ እናንተ ግን እቤት ገብታችሁ አንብባችሁ የምትረዱት የዳንኤል ትንቢት ምዕራፍ 2 ነው። ሌላውን ምንም መያዝ አያስፈልጋችሁም። ትንቢተ ዳንኤል ምዕራፍ 2ን ብቻ መያዝ ያስፈልጋል። እሱን ገብታችሁ እንድታነቡ እማጸናለሁ። ዛሬ ማንበብ ባትችሉ ነገ ታነቡታላችሁ። የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። በዚች ቦታ በዚህ ገዳም የሚጸለየው የአባቶቻችን ጸሎት ሁሉ በእኔም በእናንተ ላይ ለዘላለም አድሮ ይኑርልን። ምን ነበር የትምህርታችን ርዕስ? ሕልማችሁ የሚፈታው በቅዱሳን ነው። ትምህርቱ መሰረታዊ ትምህርቱ በማን ትንቢት ላይ ነው?
በነቢዩ በረከቱ ይደርባችሁ። በምዕራፍ ስንት ነው? 2 ላይ ነው። እዛ ላይ ስትመለከቱ በካልእ ዓመተ መንግስቱ ይላል። የናቡከደነጾርን ነገር ከትንቢተ ዳንኤል ምዕራፍ 1 ጋር አያይዞ ያመጣና ነቢዩ ዳንኤል ሲጽፍ ህልመ ናቡከደነጾር ይላል። ናቡከደነጾር ህልም አለመ፣ ወደንገጸት ነፍሱ ወረሳ ህልሞ። ናቡከደነጾር ህልም አየ፣ ህልሙ ጠፋው፣ ነፍሱ ደነገጠች፣ ሰውነቱ ታወከች። ህልም አየ፣ ህልም ጠፋው። በዛ ናቡከደነጾር በባቢሎን የነገሰው ታላቁ ንጉሥ ህልሙን የሚፈቱለት ሳይሆን የየዕለቱን ሕይወቱን የሚመሩለት ሰብአ ሰገል የተባሉ ጠንቋዮች፣ ሰብአ ስራ የተባሉ ስር ማሾች፣ ቅጠል በጣሾች፣ እንደዚሁ ደግሞ ጠቢባን የተባሉ ከእግዚአብሔርም የሚገናኙ ሌሎችም ፈላስፎች፣ እንደገና ደግሞ ለባውያን የተባሉ ነገሮችን የሚተረጉሙ ሰዎችን በቤተ መንግስቱ ውስጥ ሰብስቧል። ጠንቋይ አለ፣ አስማተኛ አለ፣ ስርማሽ አለ፣ ቅጠል በጣሽ አለ፣ ፈላስፋ አለ፣ ጠቢባን አሉ። በዛ ውስጥ ደግሞ በእግዚአብሔር የሚመሩ ዳንኤል ነቢይ፣ አናንያ፣ አዛርያ፣ ሚሳኤልም በምርኮ ናቡከደነጾር ማርኮ አምጥቶ ስለነበረ በባቢሎን ናቸው። እንደውም ከጠቢባኑ መካከል ተቀላቅለው ተቀምጠዋል። ናቡከደነጾር ህልም አለመ፣ ህልሙ ጠፋው። ሰዎቹን ጠቢባኑን ሰበሰበና በሉ እንግዲህ ህልም አይቻለው፣ ህልሙም ጠፍቶኛል፣ ህልሙን አምጡ ትርጓሜውንም ንገሩኝ። ትንሽ ከበድ አይልም? ህልም አይቻለሁ፣ ህልሙ ጠፍቶኛል። ትርጉሙን አይደለም ነግሯቸው፣ ህልሙንም አምጡ ትርጓሜውንም አምጡ። በተለይ የጥንት ነገስታት እንደፈለጋቸው ነው። ግን ናቡከደነጾር ልክ ነው። ምክንያቱም እነዚህ የተሰበሰቡት ሰዎች አዋቂ ነን ብለዋል፣ ጠቢባን ነን ብለዋል። ጠቢባን ከሆኑ አዋቂዎች ከሆኑ ናቡከደነጾር በዛች ሌሊት ያየውን ህልም ከነ ትርጉሙ ማምጣት አለባቸው። ከዛ በኋላ ተሰበሰቡ። አይ ናቡከደነጾር፣ እኛ ከዮሴፍ አንበልጥ፣ አንተም ከፈርዖን አታንስ። ስለዚህ ህልሙን ንገረንና ከዛ በኋላ ትርጉሙን እንነግርሃለን። አይ ህልሙ ጠፍቶኛል። ህልሙ የጠፋው ለምንድን ነው? አንዳንድ ህልም አይታችሁ የሚጠፋችሁ ሰዎች ጠዋት ጠዋት ህልሙን ካያችሁ በኋላ ተመልሳችሁ ከተኛችሁ የጠዋት እንቅልፍ ካለ ህልም ያጠፋል። እሱ ምክንያቱ ነው። በምስጢሩ ግን እግዚአብሔር ስራ እንደሚሰራ በባቢሎን ምድር በነ ዳንኤል አድሮ ሊገልጥ ስለወደደ ነው። ለስም አጠራሩ ክብርና ምስጋና ይግባው። አሁን ናቡከደነጾር የህልሜን ትርጉም ብቻ ሳይሆን ህልሜንም አምጡ አላቸው። ግራ ገባቸው። ንጉሥ ሆይ ሺህ ዓመት ንገስ፣ ይሄ ነገር የሚቻል አይደለም፣ እጹብ ነው፣ ድንቅ ነው። እንዴት አድርገን አንተ ያየኸውን ህልም እንደገና ልናመጣ እንችላለን? ታዲያ በቅሎ አይደላችሁ አልቀመጣችሁ፣ ፈረስ አይደላችሁ አልገልባችሁ፣ ከምበላው እያበላው ከምጠጣው እያጠጣው የማወራችሁ ጠቢባን ነን ያላችሁ፣ ጠንቋይ ነን ያላችሁ፣ አዋቂ ነን ያላችሁ የባቢሎን ሰዎች፣ የከለዳውያን አስማተኞች አምጡ ህልሜን ትርጉሙንም አምጡ። እጅግ ከባድ ነገር ነው። ነገስታት የፈለጉትን ያደርጋሉ። አንዱ ምን አላሉ? ውሃ ሰህ አጠጣኝ። አሁን ይሄ ይሆናል አይሆንም። ሰውየው ካልተናገረ እንዴት ይሆናል? ህልማችሁ የሚፈታው አቤት ህልማችሁ የሚፈታው የቅዱሳንን ዓይን ተራራ ይሸፍነዋል። የቅዱሳንን ዓይን ደመና ይሸፍነዋል። የቅዱሳንን ዓይን ዛፍ ይሸፍነዋል። ከ65 ኪሎ ሜትር ርቀት በሰማርያ ዶታይን የኤልያስ በቴስቢ ዘገለዓድ የነበረው የነቢዩ ደቀ መዝሙር ኤልሳ፣ የሁለቱም ነቢያት በረከት በእኔም በእናንተ ይደር። ያ ኤልሳ በ65 ኪሎ ሜትር ምዕራፍ ርቀት በዛ በሰማርያ ንጉሱ ሲጨነቅ የሶርያው ንጉሥ ወልደ አዴር መልእክት ልኮ ይሄንን የደማስቆ ኢታማዦር ሹም ፈውስልኝ፣ አድንልኝ፣ ከእግር ጥፍሩ እስከ ራስ ፀጉሩ በለምጽ ንዳድ ተመቷል፣ እንዴ ይኸው ጦርነት ፈለገ ማለት ነው። ወልደ አዴር ንጉሱ ተጨነቀ። በ65 ኪሎ ሜትር ያህል ልበላችሁ ርቀት ዶታይን ነቢየ እግዚአብሔር ኤልሳዕ ይኖራል። በ65 ኪሎ ሜትር ርቀት በሰማርያ የንጉሱን ጭንቀት አየለት። የንጉሱን ጭንቀት ተመለከተ። ርቀት እኮ አለው። እዚህ ሆኖ እዛ ያል ቅዱሳን እንዲህ ናቸው። እግዚአብሔር በእነሱ ነው፣ ስራውም ድንቅ ነው፣ ግሩም ነው። በቅዱሳን ሕይወት በምልጃ እንድንኖር ያደረገን እግዚአብሔር ክብርና ምስጋና ለስም አጠራሩ ይድረሰው። ህልማችሁ የሚፈታው፣ ህልማችሁ የሚፈታው በቅዱሳን። አሁን አወቅኩ የሚል ሰው ደግሞ መቼ ነው በቅዱሳን የሚፈታው? በጌታ ኢየሱስ ነው እንጂ በእግዚአብሔር ነው እንጂ ይላል። አያውቀውም። ጌታ ኢየሱስ የት ያውቀዋል? በአፄ ፋሲል ዘመን መንግስት መሰለኝ፣ ከዚህ በፊትም ነግሬያችሁ ይሆናል። ንጉሱ ዝሆን ሊያድኑ ሄዱ ከጋሻ ጃግሬዎቻቸው ጋር። ፈረሳቸው ላይ ወጥተው ጎንደር እንዳሁን ከተማው አልሰፋም፣ ወደ ጫካው ገቡ። አብረው ያሉት ሰዎች ተጠፋፉ። ንጉሱ ብቻቸውን ቀሩ። አንድ ወጣት ዝሆን ተከትለው ሲያሳድዱ ተጠፋፉ። ቢመለሱ መንገዱ ጠፋቸው፣ የራሳቸው ቤተ መንግስት ንጉሱ። ከዛ በኋላ ግራ ገብቷቸው ሲጨነቁ አንድ ሰው ጌሾ ተሸክሞ ይሄዳል። ጌሾ ተሸክሞ ሲሄድ አንተ አሉት፣ አቤት፣ የጎንደርን ቤተ መንግስት ታውቀዋለህ? አሳምሬ ታሳየኛለህ? ጌሾ የለም አትቼ ግድ የለም እከፍልሃለሁ። ከከፈልከኝ ምን ቸግሮኝ በል አሳየኝ። እናንተ በቅሎ ላይ ተቀምጠን በእግሬ። ይሄ የእውነት ታሪክ እኮ ነው። የወለጋ ሰው ነገሮ የሚባል በክርስትና ስሙ ነው የጻፈው። የኢትዮጵያ ታሪክ በአዲስ አበባ ዩኒቨርሲቲ ያለ ላይ ይሄ መጽሐፍ አለ። የወለጋ ሰው ነው የጻፈው። ታሪካዊ በአፄ ቴዎድሮስ ዘመን ጀምሮ የነበረ ታላቅ ጸሐፊ ነው። እና እሺ ና በቃ ተቀመጥ አሉት። ከበኋላ ተፈናጠጠና ተቀመጠ። መንገድ እየመራ ወደ ከተማው ሲደርሱ ንጉሱን ታውቃቸዋለህ አሉት። ንጉሱ ናቸው። ከኋላ ተቀምጧል። ንጉሱን ታውቃቸዋለህ? ሯ ደግሞ ከንጉሱ ማን አድርሶኝ አብሮ ተቀምጦ በቃ ከተማ ስንገባ ታውቃቸዋለህ እንዴ? ካየኋቸውማ እግዚአብሔር የተመሰገነ ይሁን ባረገው ይላል። ከተማ ሲገቡ ሰው እንዲህ ልብሱ እንዲህ እያደረገ ይሰግዳል። እየመጡ ነው ንጉሱ። ሰው ግን ተገርሟል። እንዲህ ማንን ያፈናጠጡት ዛሬ እንዲህ እያለ ይሰግዳል። አሁን ዞር አሉና አሁን ንጉሱን አወካቸዋል። የታሉ የታሉ? እንዴ ሰው አታይም እንዴ ሲሰግድ? ወይ ካንተ ወይ ከኔ። የምንፍቅና እምነት ተከታዮች መጽሐፍ ቅዱስ በእጃቸው ይዘዋል። ኢየሱስን አያውቁትም፣ አያውቁትም። ንጉሱ ይናገራል በቃሉ፣ አያውቁትም። እንደውም ወይ ካንተ ወይ ከኔ ይላሉ። ራሳቸውን ከፍ የሚያ ህልማችሁ የሚፈታው፣ ህልማችሁ የሚፈታው በማን ነው? በቅዱሳን ላይ ሆኖ የሚፈታው ማን ነው? እኛ ኦርቶዶክሳውያን ይህንን አናውቅም እንዴ? በቅዱሳን ላይ አድሮ ህልማችን የሚፈታው ማን ነው? ሰማይን የዘረጋው እግዚአብሔር ነው። ምድርን የመሰረተው እግዚአብሔር ነው። ሁላችን የፈጠረው እግዚአብሔር ነው። ይህንን አናውቅም ኦርቶዶክሳውያን። ማን ነው ህልማችን የሚፈታው? በሰማይ ያለው የሁሉ አምላክ ስሙን ንገሩኝ፣ ስሙን ንገሩኝ። የሰራዊት ጌታ፣ የሰራዊት ጌታ ክብርና ምስጋና ለስሙ ይድረሰው። በቅዱሳን ላይ የሚያድረው እግዚአብሔር። ይህንን ጠንቅቀን ነው የምናውቀው። ለአምላኬ እሰግዳለሁ ብዬ ለድንግል ማርያም እሰግዳለሁ ስል፣ ለእግዚአብሔር ሰግጄ ለሚካኤል እሰግዳለሁ ስል ምን አይነት ስግደት እንደምሰግድ እኔ ኦርቶዶክሱ አውቃለሁ። ይሄ ኦርቶዶክስ ወጣት ያውቃል። እቺ ኦርቶዶክስ ልጅ ታውቃለች። ምዕራቡ አያውቅም፣ ዓለሙ አያውቅም። ስለዚህ እኒህ ኦርቶዶክሶች ለመላእክት ይሰግዳሉ ይላሉ። ለማን ነው መስገድ የሚገባው ሲባሉ ለእግዚአብሔር ይላሉ። አንድም መናፍቅ ለእግዚአብሔር ሰግዶ አያውቅም፣ ለኢየሱስ ሰግዶ አያውቅም። ምስክሩም ራሳቸው ናቸው። ህልማችሁ የሚፈታው፣ ህልማችሁ የሚፈታው የተቋጠረባችሁ ነገር ያለ፣ የታወከ ነገር ያለው፣ የታሰረ ነገር ያለው፣ የተተበተበ ነገር ያለው ያላት ህልማችሁ የሚፈታው በቃ ህልም አለ አላልንም? ናቡከደነጾር ልውሰዳችሁ አጠር አጠር አድርጌ ብቻ ይቅርታ መሸት አድርጌ ስለመጣሁ። ህልም አለመ፣ ህልሙ ጠፋው። ጠቢባኑ ተሰበሰቡ። ህልሜን ከነ ትርጉሙ አምጣቸው። ኧረ ህልሙን ንገረና ባይሆን ትርጉሙን፣ ህልሜን ካልነገራችሁ ትርጉሙን ከየት ታመጡታላችሁ? አርዮክ ና አለው። መልአከ ንጉሥ ይለዋል። ዋና የጦር አዛዥ ነው አርዮክ። ና አርዮክ፣ ሰይፍህን ምዘዝ፣ ሰራዊት እዘዝ፣ የሰበሰብኳቸውን ጠቢባንን የሚሉትን ሁሉ አንገታቸውን በሰይፍ ቅጣ። ትርጉሙን ሊያመጡ ህልሜን ሊያመጡ አልቻሉም። ጠቢባኑ ለመኑ፣ አረ ንጉሥ ሆይ ይሄንን ህልም እኛ እንዴት አድርገን ልናመጣ እንችላለን? ከሰው ወገን ይሄንን ህልም ሊያመጣ የሚችል ማንም የለም። አልቦ ሰብእ በዲበ ምድር ዘይክል አእምሮ ነገሩ ለንጉሥ።
ያንተን ነገር በምድር ላይ ሊያውቅ የሚችል ማንም
ስጋ የለበሰ የለም። ያንተን ነገር ይሄን ህልም ሊያውቅ የሚችል ማንም የለም። ዘእንበለ አማልክት እለ ኢኮነ ንብረቶሙ ምስለ ኩሉ ዘሥጋ፣ መኖሪያቸው ከሰው ተለይቶ ካልሆነ በስተቀር ይሄን ህልም የሚፈታ የለም አሉ። እውነታቸውን ነው። ህልማችሁ የሚፈታው በማን ነው? ሶስት ነገሮች ነው እዚህ የሚናገሩት። ከስጋ ተለይተው ያሉ ናቸው ይሄን ህልም የሚፈቱት አሉ። ያሉ ናቸው አሉ። አንድ አብ፣ ወልድ፣ መንፈስ ቅዱስ። ህልማችን የሚፈታው የሁሉ ባለቤት በሆነው በሥላሴ በአምላካችን በእግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። ሁለት በስጋ ንብረት በስጋ ግዘፍ ውስጥ የሌሉ ቅዱሳን መላእክት ናቸው ህልማችን የሚፈቱት። ከሰው የተለዩ የተባሉት መላእክት ናቸው። ንጉሥ ሆይ ህልምን የሚፈቱት አንድ ሥላሴ ናቸው፣ ሁለት መላእክት ናቸው፣ ሶስት ሲያናግራቸው በኋላ እኮ ክፉ ሆነው ሊነሱባቸው ነው። ከስጋ የተለዩ ስጋ እየበሉ ያደለ ቆሎ እየበሉ የጾሙ ምዕራፍ 5 ስታነቡ ታገኛላችሁ። ቆሎ እየበሉ የጾሙ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል ናቸው ያንተን ህልም የሚፈቱ ብለው ሲገልጹለት ከስጋ የተለዩ አሉ። ሁሉን የሚገልጥ መድኃኔዓለም ክብርና ምስጋና ይግባው። አሁን የበለጠ ተበሳጨ ንጉሡ፣ አልገባውም እና የኔን ህልም እናንተ አትፈቱም ጠቢባንን የተባላችሁ፣ ስለዚህ ሁላችሁም የሞት ሰዎች ናችሁ። አርዮክ ቅጣ፣ ግደል አለው። መግደል ጀመረ። ነቢዩ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤልም ቁጥራቸው ከጠቢባን ስለሆነ እነሱንም ሊገሏቸው ይፈልጓቸው ጀመረ ይላል። ወዲያው ዳንኤል ወጣ። የጦሩን አለቃ አርዮክን አገኘው። አርዮክ፣ ምን ነው ንጉሥ ትእዛዙ ፈጠነ? ንገርልኝ፣ ህልሙን ከነትርጉሙ እነግረዋለሁ። ግባና ንገርልኝ፣ ይህንን ያወጣውን ትእዛዝ ያቁም አለው። ገባና አርዮክ ለናቡከደነጾር ንጉሥ ሆይ 1000 ዓመት ንገስ፣ ከተማረኩ ጠቢባን ከአይሁዳውያን ወገን ዳንኤል የተባለው አንተ ብልጣሶር ብለህ ስሙን የሰጠኸው ህልምህን አመጣለሁ ትርጉሙንም እገልጣለሁ ብሏል። ስለዚህ ትእዛዝ ትቁም አለው። አስጠራው፣ ይምጣ አለው። ነቢዩ ዳንኤል መጣ። አንተ የኔን ህልም የምትፈታ አንተ ነህ? ህልሜን ራሱን የምትነግር አንተ ነህ ብሎ ጠየቀው ይላል። የዛን ጊዜ ቅዱስ ነቢይ ዳንኤል ምን አለ? ናቡከደነጾር ሆይ ምስጢርን የሚገልጥ እግዚአብሔር የተባለ አምላክ በሰማይ አለ፣ እሱ ይገልጥልኛል፣ ያንተንን ከነትርጉሙ ይነግረኛል አለው። ይሄ እንግዲህ ናቡከደነጾር እግዚአብሔርን እንዲያውቅ ህልሙም የጠፋው ለበጎ፣ ቅጣቱም የመጣው ለበጎ፣ ዳንኤልም የቀረበው ለበጎ መሆኑን የእግዚአብሔር ቃል ያሳየናል። ክብርና ምስጋና ለሥላሴ ይሁን። እንግዲያው ዳንኤል 3 ቀን ሰጥቼሃለሁ፣ 3 ቀን ሰጥቼሃለሁ። በ3 ቀን ውስጥ ህልሜን ከነትርጉሙ እንድታመጣ፣ በቃ የሞቱ ትእዛዝ ይታጠፋል። ዳንኤል ነቢይ ወዲያውኑ ሄዶ ለሶስቱ ዘመዶቹ ጓደኞቹ ነገራቸው። ለአናንያ፣ ለአዛርያ፣ ለሚሳኤል። በሉ ንጉሥ ይህን ትእዛዝ አውጥቷል። የ3 ቀን ሱባኤ እንያዝ። የ3 ቀን ሱባኤ ይዘን እግዚአብሔር የናቡከደነጾርን ህልም ከነትርጉሙ እንዲገልጥልን ሱባኤ እንግባ አላቸው። ተስማሙ። የስንት ቀን ሱባኤ? የ3 ቀን ሱባኤ። አራቱ ቅዱሳን ተስማሙ። ህልማችሁ የሚፈታው በማን ነው? በማን ነው ህልማችሁ የሚፈታው? በቅዱሳን። አራቱም ተስማምተው የ3 ቀን ሱባኤ ገቡ። እግዚአብሔርንም ይቅርታ ምሕረት እንዲያደርግላቸው ለመኑ። ወሰአሉ ሣህል እምኀበ አምላከ ሰማይ በእንተ ዘኅቡእ፣ ስለተሸፈነው ነገር እግዚአብሔር ምሕረትን እንዲያደርግ ምስጢር እንዲገልጥ ለመኑት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ዛሬ የእኛን የተሸፈነው ምስጢር የሚገልጥ እግዚአብሔር ነው። የተደበቀው ነገር የሚገልጥ እግዚአብሔር ነው። ስንት ነገር ተሸፍኗል። ስንት ነገር ተደብቋል። ብዙ ነገሮች ያንን ሊያደርግልን የሚችል እግዚአብሔር አለ። ዳንኤል፣ አናንያ፣ አዛርያ፣ ሚሳኤልን ይዞ ወደ ሱባኤው የ3 ቀን ሱባኤ ገባ። ወእምዝ ተከሥተ ሎቱ ለዳንኤል በራእየ ሌሊት። በዛኑ ቀን በመጀመሪያው ቀን የሚገርማችሁ ጠንቋዮቹ የተጨነቁበት፣ ጠቢባን የተጨነቁበት፣ ፈላስፎች የተጨነቁበት የናቡከደነጾር ህልም ከነትርጉሙ የ3 ቀን ሱባኤ ይዘው ገብተው ወዲያውኑ ለዳንኤል በዛችው ቀን ሌሊት የናቡከደነጾር ህልም ከነትርጉሙ ተገለጸለት። ክብርና ምስጋና ለእግዚአብሔር ይድረሰው። የስንት ቀን ሱባኤ ነው? የስንት ቀን ሱባኤ ነው? የ3 ቀን። ነቢዩ ዳንኤል ወዲያው ወጣ፣ ወዲያው ወጣ። የ3 ቀን ሱባኤ ነበረ። ወዲያው በአንድ ቀን ተገለጠለት፣ ወጣ። ነው አልወጣም? ቆይ እስቲ ሱባኤው የስንት ቀን ነው? አሁን እናንተ ብትሆኑ ሁኑ እንደ ዳንኤል፣ ምን አለበት? የዳንኤል ልጆች በረከቱ ይደርባችሁ። ከእነ አናንያ እንደ አዛርያ እንደ ሚሳኤል፣ እነ አናንያ አዛርያ ሚሳኤል የዛን ቀን አልተገለጠላቸው። ህልሙ፣ ራእዩ፣ ትርጉሙ አልተገለጠላቸው። ዳንኤል ነቢይ ግን የዛኑ ቀን ተገለጠለት። በዛኑ ቀን በመጀመሪያው ቀን። እናንተ ብትሆኑ ገባችሁ ሱባኤ የስንት ቀን ነው የያዛችሁት? ሚስጥሩ ተገለጠላችሁ። የመጀመሪያ ቀን ትወጣላችሁ፣ ሄዳችሁ ትነግራላችሁ ወይስ አትነግሩ? ሰው ሊሞት እኮ ነው። እዛ ሰይፍ ተቃጥቷል እኮ። ምን ታደርጋላችሁ? አቤት ትወጣላችሁ፣ ተገለጠላችሁ አይደል? በአንድ ቀን። ወንዶችስ አንወጣም? ከአዳም ኮርጃችሁ አልወጣም፣ ራሱ ካልመጣ የፍጡር ቃል ሰምቼ በፊት ተሳስቻለሁ አልወጣም አለ ይላል አዳም። የ40 ቀን ሱባኤ ይዘው 35ኛው ቀን ሲፈጸም 36ኛው ሲጀመር መጥቶ የብርሃን መልአክ ነኝ ብሎ አሳስቷቸዋል ሳጥናኤል። አይወጣም ሱባኤ ሳያልቅ። የ3 ቀን ነው የያዙት። የ3 ቀን ሱባኤ ከያዛችሁ ሶስቱም ቀን መፈጸም አለ። ሚስጥሩ የመጀመሪያ ቀን እንኳ ቢገለጥ ማለት ነው። አልወጣም ዳንኤል፣ በረከቱ ይደርብን። አናንያ አዛርያ ሚሳኤልም በመጀመሪያው ቀን አልተገለጠላቸውም፣ በሶስተኛው ቀን ተገለጠላቸው። ልዩነት አለ። ለምንድን ነው ለዳንኤል መጀመሪያ ቀን የተገለጠለት ለምንድን ነው ቢባል ምክንያት አለው። በዚህ ያላችሁ እውቀት በኦርቶዶክስ ተዋሕዶ ቤተክርስቲያን እውቀት ለካህንም ሆነ ለምእመን የምትሰጠው በሁለት መንገድ ነው። አንድ የሃይማኖት ጽናት፣ ሁለት የአእምሮ ስፋት። በዚህ ነው እውቀት የሚሰጠው። አንድ የሃይማኖት ጽናት፣ ሁለት የአእምሮ ስፋት ያስፈልጋል። እግዚአብሔር እውቀትን ለሰው ልጆች ለሁሉም ይሰጣል፣ ግን ሃይማኖት ይታያል፣ ጽናት ይታያል። ዳንኤል ነቢይ በምዕራፍ 1 ላይ ስታዩ እነዛ ጠቢባን ሁሉ ስጋ እንብላ ብለው ሲጸኑ ወይም ሌሎቹ ስጋ በመብላት እየመጣ ሲሰጣቸው፣ ዳንኤል ግን ምን አለ? ጥሬ እንብላ፣ ሱባኤ ነው፣ ቆሎ እየበላን እንኑር። አለቃው ምን አለ? ከከሳችሁ እኮ ይገለኛል ንጉሱ። ፈትነን፣ ጥቂት ፈትነን፣ ጥሬ እየሰጠ ሽምብራ እየሰጠ እየ፣ ከዛ በኋላ ብትፈልግ ትሰጠናለህ ስጋውን ከከሳን። ጥሬ ይሰጣቸው ጀመረ። ሲሰጣቸው ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል ሰውነታቸው እየፋፋ ያማረ መልክ ነው ያላቸው። ደስ አለው እሱ እንደውም የእነሱን ፋንታ ስጋ ወደ ራሱ ቤት ይወስዳል። ያማሩ ሆኑ ነው የሚለው። ጥሬ ገዳማውያን አባቶቻችን አይታችኋል። ሰውነታቸው ያምራል።
ገጻቸው ያምራል። ተመልከቱ፣ ስታዩዋቸው ራሱ ከተማ ውስጥ እኮ በቃ ዝም ብሎ ቅቤውን ጨምር ይላል። እኔ አሁን ያለው ከጓደኞቼም ጋር ሳይ እኔ ቅቤ አልወድም ብዙ። በቃ ቅቤ ክትፎ መጥቶ እንደገና ቅቤ፣ እንደገና ቅቤ፣ እንደገና ቅቤ። በጸሎት ውስጥ የሚሆን ነገር ሁሉ በረከት አለው። ጥሬ እየበሉ አባቶቻችን እኮ እንዲህ ነው። እንደውም ጥሬ የማይበሉ ሁሉ አሉ እኮ ጭራሽ ከነ ንግግሩም እንደሚባለው ጤዛ ታውቁት የለን? ጤዛ፣ ድንጋይ፣ ድምፀ አራዊት፣ ግርማ ሌሊትን ታግሰው ነው የምንለው እኮ። አትብሉ ማለት አይደለም። የሚበላበት ሰዓት አለ፣ የሚጾምበት ሰዓት አለ። እኛ በዓለም ለምንኖረው ተሰጥቶናል። ብቻ ለዳንኤል ሱባኤውን በሶስተኛው ቀን ነው የሚፈጽሙት። በመጀመሪያ ቀን የተገለጸለት ጥሬ እንብላ ብሎ ጸንቶ ያንን ስላስተማራቸው ስለነገራቸው ነው። 3 ቀን ሞላ። ዳንኤል ህልሙ የናቡከደነጾር ከነትርጉሙ ተገለጠለት። አሁን ባጭሩ ምን ማለት ነው? ዳንኤል ህልም አየ። ዳንኤል ያየው ህልም የማንን ህልም ነው? የናቡከደነጾር ህልም ጠፍቷል። በቃ አለቀ፣ ጠፋ የናቡከደነጾር ህልም። የናቡከደነጾርን ህልም ያየለት ማን ነው? ዳንኤል ነው። አባ ኤፍሬም ሶርያዊ በረከቱ በሁላችን ላይ ይደር። አባ ኤፍሬም የሚነግረን በማክሰኞ ውዳሴ ማርያም ላይ ዘውእቱ እብን የሚባላል። ውዳሴ ማርያም ደግሞ ሰዎች ዘውእቱ እብን የሚለውን ሲያመጣ ህልሙን ያየው ዳንኤል ነው ነው የሚለው እንጂ ናቡከደነጾር ነው አይልም። ምክንያቱም ለናቡከደነጾር አዎ ተገለጠለት፣ ጠፋው። ህልሙን ያየው ግን ነቢዩ ዳንኤል ነው። ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ አባ ኤፍሬም ይናገራል። አሁን ወደ መጨረሻ ስንመጣ ነው ሚስጥሩንም ይናገራል። ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምቅድስት ድንግል ዘእንበለ ዘርአ ብእሲ ይልና ወአድኀነነ ይላል። ይሄ ነው ዳንኤል ናቡከደነጾር ያየውን ህልም አየው። ከዛ በኋላ የሚገርማችሁ ናቡከደነጾር የፈለገው ምንድን ነው? ህልሙንና ትርጉሙን ነው። በሶስተኛው ቀን ዳንኤል መጣ። ንጉሱ ናቡከደነጾር በቤተ መንግስቱ ውስጥ በዙፋኑ ቁጭ ብሏል። ህልሙ ትዝ ትዝ ይለዋል፣ ግን ምን እንደሆነ አያውቀውም። ዳንኤል ነቢይ ሰተት ብሎ ገባ። ናቡከደነጾር ሺህ ዓመት ንገስ፣ ህልም ያየኸው ልክ ነው፣ ህልም አይተሃል። እንደውም የምነግርህ ህልምህንና ትርጉሙን ብቻ አይደለም፣ ለምን ህልሙን እንዳለምክ ሐሳብህንም እነግርሃለሁ። ጭራሽ ክብርና ምስጋና ለእግዚአብሔር ይድረስ። ምስጢርን የሚገልጽ አምላክ በሰማይ አለ ብሎ የተናገረው ራሱ ነቢዩ ዳንኤል ነው። ምስጢርን የሚገልጽ አምላክ በሰማይ አለ። ተመልከቱ፣ አይደለም ህልሙንና ትርጉሙን ህልሙን ያየበትን ሐሳቡን የናቡከደነጾር ሐሳቡን ጭምር ነው የሚነግረው። ህልማችሁ የሚፈታው በማን ነው? ምንድን ነው ያልነው? ህልማችሁ የሚፈታው በማን ነው? በቅዱሳን ነው ስንል የናቡከደነጾር ህልም የተፈታው በዳንኤል፣ በሐናንያ፣ በአዛርያ፣ በሚሳኤል ነው። ህልሙን ከነትርጉሙ ሶስቱም ደቀ መዛሙርቱ አናንያ፣ አዛርያ፣ ሚሳኤል እነዛ የእግዚአብሔር ነቢያት እነሱም ከነቢያት ናቸው፣ የዳንኤል አጎቶች ናቸው። ግን ዳንኤል በክብር ከነሱ ከፍ ቢልም ለነሱም ሚስጥሩ ተገልጦላቸዋል። ንጉሥ ሆይ ህልም ማየትህ እውነት ነው። ህልም አይተሃል። አንተ ንጉሥ ርኢከ ህልም አየህ። ህልሙን ያየህበትን ምክንያት ልንገርህ። አንድ ቀን አስታውስ፣ በቤተ መንግስትህ ቁጭ ብለህ ይልቁንም በሰገነት ላይ ሆነህ ባቢሎንን አየሃት። በአንተ ቤተ መንግስት መኳንንቱ ሲወጡ ሲገቡ፣ ወይዛዝርቱ ሲገቡ ሲወጡ፣ ባለሟሉ ሲወጡ ሲገቡ አየህና እኔ ናቡከደነፆር ባቢሎንን እንደ ሰም አቅልጬ እንደ ቅል ቀጥቅጬ እኮ ገዛሃት አልክና አሰብህ። ዳንኤል ልክ ነው፣ እንዲህ ብዬ አስቤ ነበር። ከዛም እንዲህ አሰብህ ንጉሥ፣ ከኔ በኋላ የሚነሱትስ ነገስታት ምን አይነት ይሆኑ ብለህ አሰብክ። ዳንኤል ልክ ነው፣ አስቤያለሁ። ኧረ ህልሙንም ንገረኝ። አዎ እነግርሃለሁ፣ ትርጉሙንም እነግርሃለሁ። ሚስጥር የሚገልጥ አምላክ በሰማይ አቤት ተናገሩ። ምስጢር የሚገልጥ አምላክ፣ ምስጢር የሚገልጥ አምላክ በሰማይ ስሙ ለዘላለም የተመሰገነ ይሁን። አንተ ንጉሥ ርኢከ፣ ንጉሥ ህልም አየህ፣ አንድም ራስህን አየህ፣ አንድም ራስህ ተኝተህ ራስህን በህልም ውስጥ አየህ።
የሚገርም እኮ ነው። እያንዳንዱ ነገር ጭራሽ ናቡከደነፆር የማያውቀውን ነገር ነው ዳንኤል የሚነግረው። ከሐሳቡ ጀምሮ ረስቶታል እኮ ሐሳቡን። እሱ ህልሜን አምጡ ነው ያለው። እግዚአብሔር ደግሞ ሚስጥር ገልጦለታል። ህልማቸው የሚፈታው በማን ነው? በቅዱሳን። ንጉሥ ህልም አየህ፣ ያየኸውም ራስህን ነው። አንድ ምስል አይተሃል። ወናሁ ምስል አሐዱ ዐቢይ፣
አንድ ታላቅ ምስል አየህ። ዳንኤል ልክ ነው፣ ትዝ ትዝ ይለኛል፣ ጠፍቶኛል እንጂ ልክ ነው፣ ምስል ነው ያየሁት። ወገጹ ይኔጽር ቅድሜከ፣ ያ ያየኸው ምስል አብይ ምስል አንተን ያይሃል፣ አንተም እሱን ታየዋለህ። እኔ አንተን ነኝ፣ አንተ እኔን ነህ ሲልህ ነው። ልክ ነው ዳንኤል። አዎ ያን ምስል አይቻለሁ። ርእሱ ዘወርቅ ጽሩይ፣ ያየኸው ያ ታላቅ ምስል ራሱ ጭንቅላቱ ወርቅ ነው። ዳንኤል ልክ ነው፣ ራሱ ወርቅ ነበር። ቀጥሎ ያለውን አያውቀውም ናቡከደነፆር። ህልሙን የሚነግረው ማን ነው? ዳንኤል ነው። ለዳንኤል ማገለጠለት። ስሙ የተመሰገነ ይሁን። የዳንኤል አምላክ ከኛ ጋር ይሁን። ራሱ የወርቅ ነው። እደዊሁ ወእንግድዓሁ ወመዝራዕቱ ዘብሩር። ደግሞ ይሄ እጆቹ እንደዚህ ደግሞ ደረቱና መዝራዒቱ ይሄ ክንዱ ሁሉ ዘብሩር ብር ነው። ናቡከደነፆር እየተገረመ እየሰማ ነው። እናንተም ቀጥዬ ጠይቃችኋለሁ። ራሱ ምንድን ነው? ደረቱና ጀርባውና እጆቹ ምንድን ናቸው? እንነጋገራለን።
ዳንኤል እየተረጎመ ነው፣ እየነገረው ነው ህልሙን። ገና ወደ ትርጓሜው አልገባም። ምስሉን ያን አብይ ምስል በፊቱ የቆመ ወናሁ ምስል አሐዱ ዐቢይ፣ ያን ታላቅ ምስል እነግርሃለሁ። ራሱ የወርቅ ነው፣ ደረቱ፣ ጀርባው፣ እጆቹ፣ ክንዶቹ ሁሉ
የብር ናቸው።
ከርሡ ወሐቌሁ ዘብርት፣ ሆዱና ወገቡ
የነሐስ ነው፣ ብርት ነው።
ከታች ጭኖቹ አቍያጺሁ ዘሐጺን
የብረት ናቸው።
ከታች ግማሹ ብረት ግማሹ
ሸክላ ሆኗል። ወእምኔሁ መንፈቀ እገሪሁ
ዘሐጺን ወመንፈቀ እገሪሁ
ለሆክት። አሁን ያየኸው ምስል ይሄ ነው። ፊቱ ቆሟል። ናቡከደነፆር በሕልሙ ያየው አንድ ትልቅ ምስል ነው። ራሱ ምንድን ነው? ይህ ደረቱና ደግሞ ጀርባው እና ክንዶቹ መዝራዒቱ ምንድን ናቸው? የብር።
ሆዱና ጀርባው
የምንድን ነው? የነሐስ።
ሁለቱ ጭኖቹ
የምንድን ናቸው? የብረት። ከታች ግማሹ ምንድን ነው? ብረት፣ ግማሹ ሸክላ። በዚህም ግማሹ ብረት፣ ግማሹ ሸክላ። ይህን አይደለም ያየኸው ናቡከደነፆር ሲለው ዳንኤል ልክ ነው። እሱም ያየሁት ልክ እያየህ አልቀረም፣ ገና ነገር አለ። እያየህ እያየህ አባ ኤፍሬም ዘተበትከ እምደብር ነዋህ ያለው ማለት ነው። ዘእንበለ እድ፣ ያለ እጅ ከአንድ ትልቅ ተራራ ትንሽዬ ድንጋይ ያለ እጅ ተፈንቅላ መጣች። ዳንኤል ልክ ነው፣ ልክ ነው፣ መጣች። ልክ የቆመውን ምስል በፊትህ ከታች ሸክላውን መታች። ያቺ ድንጋይ መታው። ያኔ ከታች ጀምሮ እስከ ላይ እስከ ወርቁ ድረስ ድቅቅ ብሎ ፈሰሰ። ልክ ነው ዳንኤል፣ ልክ ነው። ይህ ህልም ፈሰሰ። አዎ፣ ወዲያው ነፋስ መጣ አለ። ያ ነፋስ ያንን የደቀቀውን ያን ምስል ሙሉ በሙሉ ጠረገው። አንዲት እንኳን ቅንጣት በዛ ቦታ አልተገኘችም። ያለም ህልምህ ንጉሥ ሆይ ዳንኤል ልክ ነው፣ ህልሜ ይሄ ነው። ከዛስ ያቺ ድንጋይ ምን ሆነች? ዳንኤል አላውቅም ንገረኝ፣ ትዝ ትዝ ግን ይለኛል። አዎ ያቺ ድንጋይ ያንን ምስል ካደቀቀች በኋላ ተመለሰችና ሄደች። ከዛስ ተራራ አከለች። ክብር ምስጋና ለሥላሴ። ህልሙን ነገረ፣ ህልሙን ነገረ። ሚስጥሩን ሌላ ጊዜ ስመጣ እነግራችኋለሁ። በዚሁ ትምህርቴን አበቃለሁ ብል ትገሉኛላችሁ። ቀጥላለሁ። አሁን ናቡከደነፆር ህልሙ ተነግሮታል። ትርጉሙ ምንድን ነው? ተመልከቱ። አንድ ነገር ተናገረ ዳንኤል፣ ደስ የሚል ነገር። ናቡከደነፆር ይህንን ህልም ጠንቋይ አይተረጉመውም። ይህንን ህልም ሰብአ ሰገል፣ ሰብአ ሥራይ፣ ይሄ ስርማሽ ቅጠል በጣሽ አይተረጉመው። ይህንን ህልም ፈላስፋ አይተረጉመው። ይህንን ህልም አዋቂ ነኝ የሚል አይተረጉመው። ይህንን ህልም ዓለማዊ ትምህርት የተማረ አይተረጉመው። የሚተረጉመው አለ እኔ የእግዚአብሔር ባሪያ አናንያ፣ አዛርያ፣ ሚሳኤል በእኛ ላይ ያደረ ስሙ እግዚአብሔር የተባለ አምላክ ነው የሚተረጉመው አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን የሚተረጉሙ ጥሬ በልተው ያደሩ የኦርቶዶክስ ነቢያት፣ የኦርቶዶክስ ሐዋርያት፣ የኦርቶዶክስ ሰማዕታት፣ የተዋሕዶ ሊቃውንት የዚች ቤተ ክርስቲያን ሰዎች ብቻ ናቸው። ይሄ ከመናፍቃን የተሰወረ ነው። ይሄ ከከሃዲያን የተሰወረ ነው። ይሄ ከዓለማውያን የተሰወረ ነው። ክብርና ምስጋና ለማን ይሁን? ለዳንኤል አምላክ በሉ እስቲ። ክብርና ምስጋና ለማን ይሁን? ለማን ይሁን? ለአናንያ አምላክ ለማን ይሁን? ለአዛርያ አምላክ ለማን ይሁን? ለሚሳኤል አምላክ ለማን ይሁን? ለቅዱሳን አምላክ ለእግዚአብሔር ክብርና ምስጋና ይድረሰው። እኛ ልጆች ሆነን እናመሰግነዋለን። ስሙ የተመሰገነ ይሁን። ንጉሥ ናቡከደነፆር እሱ እኮ አለው እግዚአብሔር። ናቡከደነፆር እኮ እግዚአብሔርን አያውቅም፣ እየነገረው ነው፣ እያስተዋወቀው ነው። ቀንና ሌሊትን እኮ የሚያፈራርቀው ነው። የአንተ ጠንቋዮች ምንም አይሰሩ፣ ምንም አይሰሩ። ጠቢባን የምትላቸው ሁሉ ምንም የሚያደርጉት ነገር የለም። ክረምትና በጋን የሚያፈራርቅ እሱ ነው። ኧረ ልንገርህ ናቡከደነፆር፣ ነገስታት ከኔ ኋላ ማይመጣሉ ብለህ እንደ የተጨነቅና ያሰብከው እነማን እንደሆኑ ለማወቅ የጓጓኸው ልንገርህ፣ ነገስታትን የሚለውጥ ሁሉ እግዚአብሔር ነው። ማን ነው? ማን ነው የሚሾመው? ማን ነው የሚያነግስ? ነጋሹ ልንገራችሁ፣ ኃጢአተኛም ሊሆን ይችላል፣ ጻድቅም ሊሆን ይችላል። ግን ሁሉንም የሚሰራው ማን ነው? ማን ነው የሚያደርገው? ስሙ የተመሰገነ ይሁን። ነገስታት እኮ ይሄን አለማወቃቸው እኮ፣ የፖለቲካ መሪዎች እኮ ይሄን አለማወቃቸው ነው ችግራቸው። ሲነግሱ እኮ በቃ ዘላለም የሚሆኑ ሺህ ዓመት የሚሆኑ ይመስላል። በቃ እንደ አንበሳ ነው የሚሄዱት፣ እንደ ነብር ነው የሚያስፈራሩት። አቤት በቃ አለቀ። እንደዛ ነው። የታደሉ ደግሞ ሶሎሞን ጠቢቡ የሚላቸው አቤት ይለኛል፣ ያስደንቀኛል ይላል ሶሎሞን ጠቢቡ። ምን ያስደንቀኛል አለ መሰላችሁ? በሴት ዶሮዎች መካከል በኩራት የሚራመድ አውራ ዶሮ ያስደንቀኛል አለ ጠቢቡ ሶሎሞን። እንዴት ነው እውነት አያስደንቅም? እንደገና በፍየል ግልገሎች መካከል በኩራት የሚራመድ አውራ ፍየል ያስደንቀኛል ይላል። አይደለም? ሌላውም ያስደንቀኝ ካለ ውስጥ በሕዝብ መካከል ያለ ፍርሃት የሚሄድ መሪ ንጉሥ ያስደንቀኛል አለ። መሪዎቻችን ሁሉ ተደብቀው የሚሄዱት እኮ ፈተና እኮ ስላለ አይደለም እንዴ? አይደለም? እኛም ቡራቡሬ እነሱም ቡራቡሬ።
ሁላችንም ያው ሆነን እኮ ነው። እኛም ልባችን ቢስተካከል ከላይ ያሉት ሁሉ ይስተካከል ነበር። ማን ማንን ይወቅሳል? ግን ሕዝብን በመምራት ዙፋን ላይ የሚቀመጡ ሰዎች ሊያስተውሉ ይገባቸዋል። አንድ ነገር ብቻ በትንሹ ቢያስተውሉ ትናንት የነበሩት እንዴት እንደነበሩ ማስተዋል ዛሬ ላሉት የሚበቃ ትምህርት ነው። ናቡከደነጾር ነገስታትን እኮ የሚሾም የሚሽር ራሱ እግዚአብሔር ነው። ለሁለት ነገር ይሾማሉ ነገስታት፣ ወይ ለደግ ነገር ወይ ለክፋት ነገር። ለደግ ያድርግልን። በቤተ ክርስቲያን ስንት ነፋሳት እንዳሉ ታውቃላችሁ? ስንት ነፋስ ስትማሩ እስቲ ሰምታችሁ የምታውቁት ስለ ስንት ነፋሳት ተምራችኋል? ያው ጾሙ ለነፋሳት መዛግብት ይሆሙ የሚል ቃል አለ። በእኛ ነፋሳቱን ቀስ እያለ ያወጣቸዋል ይላል። መቅድመ ወንጌል ላይ 12 አይነት ነፋሳት አሉ ይላል። 12 አይነት ነፋሳት በሁለት ይከፈላሉ። 4ና 8። ስምንቱ የስምንቱ ቤተ መጸባል የኦሪት የአይሁድ ምሳሌ ናቸው። አራቱ የአራቱ ወንጌላውያን ናቸው። አራቱ ወንጌላውያን ከሰማን ዓለም ሁሉ የበረከት ትሆናለች። እግዚአብሔር በረከት ይስጠን፣ ሰላሙን ያምጣልን። የምድር ነገስታት እግዚአብሔር ከበላይ እንዳለ ማወቅ ይኖርባቸዋል፣ ያስፈልጋል። ናቡከደነጾር ህልሙ ተነግሮታል። ዳንኤል ትርጉሙ ምንድን ነው? እባክህ ንገረኝ። ወደንገጸት ነፍሱ ብሎ ነበር። ነፍሱ ታውካ ነበር፣ ተጨንቆ ነበር። ንገረኝ ትርጉሙን አለው። ህልሙን ለምን እንዳለመ ነገረው። ህልሙ ምን እንደሆነ ነገረው። ትርጓሜውን ለንጉሥ አሳውቃለሁ። ንጉሥ ሆይ ያ ያየኸው ምስል ራሱ የወርቅ ሆኖ ያየኸው ከኔ በኋላ የሚነሱ ነገስታት እነማን ናቸው ብለህ ስለነበር ርዕሱ ዘወርቅ የተባልክ አንተ ነህ። ወርቅ ከሁሉም ማዕድናት ይበልጣል። አንተም ከኋላ ከሚነሱ ነገስታት ሁሉ የበለጥክ ነህ። ዘወርቅ የተባልክ አንተ ነህ። ያ ምስል አንተን ያይ እንደነበረ እሱም አንተን ያይህ እንደነበረ አንተም እሱን ታየው እንደነበረ አንተ እኔ ነህ። አንተ እኔ ነኝ፣ እኔ አንተን ነህ ሲልህ ነው። እርሱ ዘወርቅ የተባልክ አንተ ነህ። ደረቱ፣ ጀርባው፣ ክንዱ፣ መዝራዒቱ የብር የተባለው ካንተ ቀጥሎ የሚመጣው ንጉሥ ዳሪዮስ ነው። ንጉሥ ዳሪዮስ ነው። ከወርቅ ከብር ወርቅ ይበልጣል። አንተ በክብር ከሱ ከፍ ትላለህ። ሆዱና ጀርባው የነሐስ የሆነው ደግሞ ቂሮስ ንጉሥ ነው። እሱ ደግሞ ከዳሪዮስ ቀጥሎ ኃያል ይሆናል። ሁለቱ እዚህ ጭኖቹ ያያቸው ብረት ሆነው ያያቸው የሚነግሰው ንጉሥ እስክንድር ነው። ብረት ሆኖ ያየኸው እስክንድር ዓለምን ይቀጠቅጣል፣ ይገዛል። ከዛ በታች ግማሹ ብረት ግማሹ አፈር ሆኖ ያየኸው ከእስክንድር በኋላ መንግስት ይከፋፈላል። ሲከፋፈል ሁለቱ ብረቶች ጠንካራ የሚሆኑት በጥሊሞስና አንጢያኮስ የተባሉ ነገስታት ናቸው። በጥሊሞስና አንጢያኮስ ይነግሳሉ። ሁለቱ ልሁክት የተባሉት ሸክላ ወይም አፈር ተብለው የተጠሩት ደግሞ ሰልፎስና ደማጥራኖስ የተባሉት ሁለቱ ድኩማን ነገስታት ናቸው። በጥሊሞስና አንጢያኮስ ኃያል ናቸው። እነዚህ ነገስታት አስቡ፣ ስንት ነገስታት ከናቡከደነጾር እንደሚመጡ። አንድ ዳሪዮስ፣ ሁለት ቂሮስ፣ ሶስት እስክንድር፣ አራት በጥሊሞስ፣ አምስት አንጢያኮስ፣ ስድስት ሰልፎስ፣ ሰባት ድመጥሪያኖስ። ከዛ ምንድን ነው የሆኑት እነዚህ ነገስታት ሁሉ ተደረደሩ እስከ ታች ድረስ አይደል? ከዛ ምን ሆነ? አንዲት ድንጋይ መጣችና ምን አደረገችው? ፈጨችው አይደል? ሁሉም ጠፉ። ይህ መንግስት የናቡከደነጾር መንግስት የባቢሎን የተቆጣጠረውና ዓለምን ገዝቶ የነበረው የሜዶናውያን kingdom የሚባለው የነ ዳሪዮስ ነው። ቀጥሎም ዳሪዮስና ቂሮስ አንድ ላይ ናቸው። በናቡከደነጾር የተማረኩት እስራኤላውያን በቂሮስ ዘመን ወደ አገራቸው ሚጠት ሆኖ ተመልሰዋል። መቅደሱም እንዲሰራ ገንዘብ ረድቶ ያሰራው ቂሮስ ነው። ያ የፐርሺያ የሜዶን ግዛት kingdom ሲያበቃ የማ kingdom ተተካ? የግሪኩ kingdom ሲያበቃ እስክንድር ላይ ይመጣና የግሪኩ civilization Hellenistic civilization የተባለው ዓለምን በጠቅላላ ያጥለቀልቃል። እስክንድር የግሪክ kingdom ዓለምን በጠቅላላ ይገዛል ከኢትዮጵያ በስተቀር፣ ከኢትዮጵያ በስተቀር። የእስክንድር ብልህነት አለው፣ ፍልስፍና ተምሯል። ኤርስቶትል የተባለው የፕሌቶ ደቀ መዝሙር ነው ያስተማረው እስክንድርን። እስክንድር በወጣትነት እድሜው ነው የሞተው፣ በ33 አካባቢ ነው የሞተው። ግን ጠቢብ ነበር። መላውን ዓለም ገዝቷል። ኢትዮጵያ ግን ሊገዛ መጣ። ኢትዮጵያን የጥንት የፐርሺያዎች ጸሐፍት እና የግሪክ ጸሐፍት ቅድመ ልደተ ክርስቶስ 600 ዓመታት ቀድሞ የተጻፉ መጽሐፎች አሉ። ወደፊት በሰፊው እንነጋገር ይሆናል። ኢትዮጵያን ምን ብለው ይገልጧታል? በሰው ላይ በግፍ የማይዘምት ሕዝብ፣ ቢዘመትበት የማይሸነፍ ሕዝብ ይላል። ምን አይነት ጸጋ ነው ይሄ! ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ በምንም አይነት የውጭ ኃይል ኢትዮጵያን ገዝቶ ያንበረከከበት የለም። ቢዘመትበት የማይሸነፍ፣ በግፍም የማይዘምት፣ በግፍም አይዘምትም። የኢትዮጵያ ሕዝብ ደግ ነው። ሲመጡበት ግን አይቻልም ነው የሚለው። አለቀ። ኢትዮጵያ ማለት አበባ ማለትም ነው። አሁን እናንተ ስታዩ አበባ ነው የምትመስሉት። እናንተ ቤት አሁን አበባ እኮ ነው ያለው። ቀይ የለችም እናንተ ቤት ቀይ የሆነች እህት የለችም። ጥቁር የሆነ የለም። ደግሞ ጠየም ያለ የለም። አበባ እሱ ቀይ ነች። እሷ ከጎኗ ያለችው ጠይም ነች። ከዛ ደግሞ ጥቁር አይጠፋም። እዚህ ጋር መጡ መሰለኝ ዛሬ። አበባ ኢትዮጵያ ሕዝብ ስሙን ያወጣለት እግዚአብሔር፣ ቢዘመትበት የማይሸነፍ፣ በግፍም የማይዘምት። የፐርሺያዋ ንግስት እንኳን ይላል ቅድመ ልደተ ክርስቶስ 600 ዓመት የተጻፈ ያገኘሁት ታሪክ ምን ይላል? ዓለምን የተቆጣጠረች ንግስት ነበረች። እሷ እንኳን ይላል ወደ ኢትዮጵያ ሰራዊቷን ይዛ ዘምታ ወታደሮቿን አስጨረሰች ተብሎ የዛሬ 2600 ዓመታት በፊት ተጽፎልሃል። አንተ የኢትዮጵያ ልጅ፣ አንቺ የኢትዮጵያ ልጅ፣ ይሄን ስምህን፣ ይሄን ጸጋህን፣ ይሄን ክብርህን ግን ሊወስድብህ የሚመጣውን አትታገሰው። ቋንቋህን ለውጦ ግዕዝን ሊለውጥህ የሚመጣውን አትታገስ። ከዘመኑ ንፋስ ጋር አትንፈስ። ከዘመኑ ንፋስ ጋር አትንፈሺ። የዓለም ፖለቲካ ይሻራል፣ ነገስታት ይሻራሉ፣ ፖለቲካውም ከንቱ ይሆናል። ዓለም የምትሄደው በእግዚአብሔር ነው። አንተ ግን እግዚአብሔር እንዳይታዘብህ የሰጠህን ቋንቋ፣ የሰጠህን ኢትዮጵያ፣ እሷን ይዘህ ቁም፣ እሷን ይዘህ ጽና፣ እሷን ይዘህ ኑር። ያ ነው የኢትዮጵያ ክብርና ጸጋ። ክብርና ምስጋና ለእግዚአብሔር ይድረሰው። የማርክስን ፍልስፍና ያመጣና ይለውጣል። የኤንግልስን ያመጣና ይለውጣል። የፖለቲካ ሰዎች በቃ ስራቸው ብያቸዋለሁ። Dictionary ላይ ግባና እስቲ politic የሚለው ትርጉሙን እየው። ፖለቲካ ምንድን ነው የሚለው dictionary ላይ ግባና እየው። ፖለቲካው የራሱን ይዞ ይሄዳል። አንተ ግን የእግዚአብሔር ነህ። በዘር ሲመጣብህ አምላኬ ነው በለው፣ የፈጠረኝ የሰው ልጆችን ሁሉ እኩል አድርጎ በለው። በሰፈር ሲመጣብህ ሁሉ የእግዚአብሔር ነው በለው። በወንዝ ሲመጣብህ እግዚአብሔር የፈጠረው ለእኔ ነው በለው። በሁሉም ነገር ላይ ግን በአንድ እግዚአብሔር ጽና፣ በአንድ እምነትህም በርታ። ክብርና ምስጋና ለሥላሴ ይሁን። ይህን መንፈስ ነው የምትይዘው። ነገስታት ይሻራሉ፣ ነገስታት ይሾማሉ፣ እግዚአብሔር ይሻራል? መላእክት እኮ ጡረታ የላቸውም። ሚካኤል ጡረታ የለውም። መላእክት ጡረታ ሲወጡ ሰምታችኋል? የለም። ሚካኤል ዘላለም ነው። ገብርኤል ዘላለም ነው። ኡራኤል ዘላለም ነው። ሩፋኤል ዘላለም ነው። ሳቁኤል ዘላለም፣ ለዘላለም ሕያው የሆኑ እነሱ ናቸው የሚጠብቁህ እኮ። አንተ ክርስቲያን፣ አንተ የኦርቶዶክስ ልጅ፣ አንቺ የተዋሕዶ ልጅ፣ እነዚህ መላእክት ናቸው ዘላለም የሚጠብቁን። አያረጁ፣ አይሻሩ፣ ህልፈት የለ፣ ውላጤ የለ። አምላካቸው እግዚአብሔር ዘላለማዊ አምላክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ህልማችንን የሚፈቱት እነዚህ ናቸው። ህልማችንን የሚፈቱት እንጂ ሌኒን አይደለም፣ ኤንግልስ አይደለም።
የአልባንያ የሶሻሊስት አብዮት አይደለም። ካህንም ምእመንም እወቅ፣ ህልምህ በእግዚአብሔር እጅ ነው። ማንም ያንተን ህልም አይፈታልህም። ፀሐይ ማንም አያወጣልም። ነገር ማንም አያወጣልም። ይሄ በየቀበሌው መረጠኝ ቢልም በየፓርቲ ተቋቁሞ ቢመጣም ይሁን፣ አገር ለመምራት እግዚአብሔር ደጉን ያሳያቸው። ፀሐይ ግን አያወጡልኝም፣ ወንዝንም አያደርጉልኝ፣ ጨረቃንም አያመጡ። ወንዙንም ቢሆን እናመጣዋለን ብሏል አንዱ ሰውዬ ምርጫ ሲወዳደር። ወንዝ የለም በሀገራችን፣ እናመጣዋለን ወንዙንም ቢሆን። እስከሚመረጡ የፈለጉትን ይላሉ፣ ይበሉ። ፖለቲካ ማለት ራሱ ያ ነው። አንዱ ዛሬ የሚናገሩትን ነገ ላይ ደግሞ ይችላሉ። ፖለቲካ ነው። አንተ አልገባህም። እምነት አይደለም፣ ሃይማኖት ነው። አንድ ቃል አዎ አዎ፣ አይደለም አይደለም። ሃይማኖት እኮ ማለት መጽናት ነው። ሃይማኖት እኮ እውነተኛ መሆን ነው። የፖለቲካ አሰራር ደግሞ ራሱን ይችላል። የድሮ ነገስታት፣ የድሮ የፖለቲከኞች የምትሏቸው የሚመሩት በመጽሐፍ ቅዱስ ስለነበረ በቀና ይመሩሃል። አሁን ግን ዓለም የራሱ መንገድ አለው። Political science የራሱ መንገድ አለው። በቃ ድሮ አስቸግረዋቸዋል። ሌኒን እንዳለ ስብሰባ ላይ ነው። ሰው ምንም ያውቀው የለ፣ ገበሬው ምን ያውቃል? ገበሬው መዝራት ነው የሚያውቀው። ይሰበስቡትና ሌኒን እንዳለው፣ ማርክስ እንዳለው፣ ኤንግልስ እንዳለው፣ ከዛ ሀሳብ ስጡ ይባላል። ውይይት ክበብ ሀሳብ ስጡ ሲባል ምን ይሰጣል ሰው? የሚያውቀው ነገር የለም። ሌኒን አያውቀው፣ ኤንግልስን አያውቀው። በቃ ስልችት ስለ አንዱ ይነሳል። በቃ እንግዲህ ፀሐይዋም ከራለች፣ የእንዳለው ልጆች እንዳሉት ይሁን ነገሩ ሁሉ። ምክንያቱም ማርክስ እንዳለው ሌኒን እንዳለው የአንድ አባት ልጆች መስለውታል። በቃ የእንዳለው ልጆች እንዳሉት ይሁን። ምን ያውቀዋል? ገበሬውን ስለ ዘር ነው መንገር፣ ስለ ቁፋሮ ነው መንገር፣ ስለ ጉድጓድ ውሃ ነው ማሰብ። አስተማሪው ተማሪውን እንዴት እንደሚያስተምር ነው። የኢትዮጵያን ወጣት በሰሜንም በደቡብም በምዕራብም በምስራቅም የተለያየ ቋንቋ ይናገር፣ አማርኛ ይናገር፣ ኦሮምኛ ይናገር፣ ትግርኛ ይናገር፣ ጉራጌኛ ይናገር፣ አፋርኛ ይናገር፣ ምንም አይነት ቋንቋ ይናገር። ይሄን ወጣት ከፍ እናርገው፣ ወደ ተራራው እናውጣው፣ የአፍሪካ መሪ እናርገው፣ ከዓለም ወጣት ጋር ይወዳደር። አለዛ ግን እዚህ በወጣትነት እድሜው ከንቱ ነገር ብናስተምረው በ50 ዓመቱ ይረግመናል። የሚበላው የሚጠጣው የለውም። አንድ መሆን አይሻልም? ያለን ህልማችን ማን ይፍታው? ማን ይፍታው? ተስማማን ማለት ነው። ህልማችን የሚፈታው ማን ነው? እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ሁሉን ማድረግ የሚችል እግዚአብሔር። ትምህርቴን ልጨርስ። የድንጋዋስ ነገር፣ የዛ ትንሽ ድንጋይ አባ ኤፍሬም የነገረን፣ ሊቃውንት የነገሩን፣ ተዋህዶ የምትነግረን፣ ኦርቶዶክስ የምታስተምረን፣ እቺ ቅድስት ክርስትናችን የምታስተምረን የድንጋዋ ነገርስ? ትንሽዬ ድንጋይ ዘእንበለ ዕላላት ዘተበትከ እምደብር ነዋኅ አለ ኤፍሬም ሶርያዊ፣ ኤፍሬም ለባሕር በእብን አርጎ ሲያመጣው ዳንኤል፣ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የማዕዘን ራስ ድንጋይ ያሉት ኢየሱስ ክርስቶስ ይከተላቸው ከነበረው አለት አለ ጠጥተው እረኩ ይላል ጳውሎስ ሐዋርያ። ራሱ ቅዱስ ጴጥሮስም የሁሉም በረከታቸው ይደርብን በሁላችን። ያ አለቱ አለ የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው አለ። መሰረቱ እሱ ነው። ያቺ ድንጋይ ግን ዘእንበለ እድ ያላት አንድ ከአብ ሲወለድ ወልድ ያለ እናት ያለ ድካም፣ ድገሙልኝ፣ ያለ እናት ያለ ቅድመ ዓለም ልደት ከአብ ዘእንበለ እድ አለ፣ ያለ እናት ያለ ድካም። ከእመቤታችን ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነሳ ሲለን ዘእንበለ እድ እንዳለ ዘእንበለ ዘርአ ብእሲ ኮነ ሰብአ ወአድኀነነ፣ ሰው ሆነ አዳነን እያሉ ሊቃውንቱ ሲነግሩን ከእመቤታችን ደግሞ ዘእንበለ እድ ማለቱ ዘእንበለ ዘርአ ብእሲ ማለቱ ነው፣ ያለ ወንድ ዘር። ስለዚህ ከእመቤታችን ደግሞ ያለ አባት ያለ ሕማም፣ ድገሙልኝ፣ ያለ አባት ስንት ልደት አለው መድኃኒታችን ኢየሱስ ክርስቶስ? ሁለት ልደት፣ ሁለት፣ ሶስት የለም፣ አራት የለም፣ ሰባት የለም። ይሄን የሚያስተምር ካለ በአትናቴዎስ ቃል፣ በቄርሎስ ቃል፣ በዲዮስቆሮስ መስቀል የተወገዘ ከሃዲ ነው።
ሰምተናል። ሁለት ልደት አለቀ። የግኖስቲኮችን ሐሳብ ይዞ Gnostics second century ሁለተኛው ክፍለ ዘመን ላይ የነበሩ ፍልስፍናን ከእምነት ያጣመሩ ናቸው። ምን ብለው ያስተምራሉ እነሱ? የማርያም ልጅ ኢየሱስ ሌላ ነው፣ የእግዚአብሔር ልጅ ክርስቶስ ሌላ ነው። ሲጠመቅ የማርያም ልጅ ኢየሱስ ላይ የእግዚአብሔር ልጅ ክርስቶስ መጣና አደረበት ይላል። ይህ ሐሳብ ወደ ካቶሊኩ ገባ። Two natures፣ ሁለት ባህሪያት የሚል ገባ። ይህ ሐሳብ ወደ እኛም ሀገር ካቶሊኮቹ ያኔ በእነ አፄ ሱስንዮስ ዘመን ቀድሞም በተለያየ መንገድ ሲመጡ ሁለት ሾክ ተከልን ብለው ስለ ቅባትና ስለ ጸጋ ይሄን የግኖስቲኮች ሐሳብ ተከሉት። የግኖስቲኮች ሐሳብ ነው። ውጭ ሀገር ተጽፎ ተቀምጧል ዝርዝራቸው። እዚህ የመጣ አስተሳሰብ አይደለም። ሁለት ልደት፣ ቅድመ ዓለም ከአብ፣ ድህረ ዓለም ከድንግል ማርያም። አለቀ። ከአብ ሲወለድ ምን አለ? ዘእንበለ እድ እንደተባለችው ያቺ ድንጋይ ከአብ ሲወለድ ወልድ ያለ ቅድመ ዓለም ከአብ ሲወለድ ያለ እናት ያለ ቀጥሎ ምን ነበር ያለ? ያለ ድካም። ድህረ ዓለም ከእመቤታችን ሲወለድ ያለ አባት ያለ ሕማም። እሷን ምንም የተሰማት ነገር የለም ስትወልደው። ራእይ 12 ላይ የምታዩት እኮ በልማድ ሔዋን ነው እንጂ እሷ ምንም ልጇ ምንም ሕፃናት የሚሰማቸው ሳይሰማው እሷ ሴቶች ሲወልዱ የሚሰማቸው ሳይሰማት ወለደችው። አብ አባቱ ነው ቅድመ ዓለም። ድኅረ ዓለም እኛን ለማዳን ሲመጣ ደግሞ እናቱ ማናት? ድንግል ማርያም። አባቱን መሰከረለት፣ እናቱን መሰከረችለት። መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። አባቱ ምን አለ? ዮርዳኖስ ሲጠመቅ ምን አለ? ይህ የምወደው ምኔ ነው? የምወደው ልጄ ነው ያለ። በዚህ ያደረው ልጄ ነው አላለም። በዚህ ያደረው ልጄ ነው አይደለም። ይህ የምወደው የምወልደው ልጄ ነው ያለው። ተመልከቱ፣ ልጄ ነው ብሏል። ተመልከቱ፣ በስጋ የሰው ልጅ አምላክ ከድንግል ማርያም ሲወለድ ደግሞ እመቤታችን ድንግል ማርያም እናቱ ሆነች በተዋህዶ። እሷም መሰከረችለት። ልክ ከጥምቀት በኋላ ጥምቀት ላይ ተመስክሮለት 40 ቀን 40 ገዳመ ቆሮንቶስ ሄደና ጨርሶ ቅዳሜ ጨርሶ ጾሙን 40ውን አልቆ እሁድ መጥቶ በሶስተኛው ቀን ቃና ዘገሊላ ሰርግ ቤት ተገኘ። እመቤታችን ደግሞ ምን አለች? ልጄ የሚላችሁን አድርጉ። እዛ ጌታ ምን ብሏል? ዘሎቱ ስምዕዎ፣ ዘሎቱ ስምዕዎ፣ እሱን ስሙት ብሎ ነበር። እሷ ደግሞ ሰርግ ቤት ልጄን ስሙት አለች። አባቱም መሰከረለት፣ እናቱም መሰከረችለት። ልደቱም ሁለት ነው፣ ሶስትም የለው፣ አራትም የለው። ይሄ ነው የተዋህዶ ትምህርት። ክብርና ምስጋና ለእግዚአብሔር ይድረሰው። ያቺ ድንጋይ ናቡከደነጾር እየሰማ ነው። ዳንኤል እየነገረው ነው። ጌታ እኮ ሲወለድ ከባቢሎን አንዱ እኮ ስጦታ ይዞ እኮ ሄደው ይህን ስላወቁ እኮ ነው፣ ዳንኤል ስላስተማራቸው። ንጉሥ ሆይ ያቺ ድንጋይ ያለ እጅ ተፈንቅላ የመጣችው እውነተኛው አምላክ እኛን ለማዳን ሲመጣ ነው። ያቺ ድንጋይ ትንሽ ሆና የምታያት ራሱን ሰው አድርጎ በከብቶች በረት ስለሚወለድ ነው። ቅዱስ ዲዮስቆሮስ በበሕቅ ልህቀ ይለዋል። በየጥቂቱ አደገ ይለዋል። አምላክ ነኝ ብሎ በአንድ ቀን ልደግ አላለም። ያቺ ድንጋይ ያንን ሸክላውን ስትፈጨው ሁሉም መድቀቁ አንተ ናቡከደነጾር፣ ከአንተ በኋላ የሚመጣው ዳሪዮስ፣ ከዛ ያለው ቂሮስ፣ ከዛ ያለው እስክንድር፣ ከዛ እነ በጥሊሞስ፣ ከዛ እነ አንጢያኮስ፣ እነ ሰልፎስ፣ እነ ደሜጥሪያኖስ ዓለምን ለመግዛት ቢመጡ አምላክ አይደሉም። እቺ ድንጋይ ነች ዓለምን ሁሉ ከዛ ያንን ፍጭት እንዳደረገው ስልጣን እግዚአብሔር ነው። አለቀ። አምላክ አይደላችሁ። ያቺ ድንጋይ ተመልሳ ተራራ አከለች ማለት ከአብ ጋራ ወልድ መንፈስ ቅዱስ እኩል ናቸው። ወደ ቀደመ ክብሩ ተመለሰ። ይሄ ነው የሚሆነው ዳንኤል አለው። ህልሙ ዳንኤል ይሄ ነው የሚሆነው ብሎ ለናቡከደነጾር ነገረው። ህልሙ ልክ ነው።
ትርጓሜውም እውነት ነው አለው። ወዲያው ንጉሡ ናቡከደነጾር የጠፋው ህልም ሲነገር እንደውም ህልሙን ያለመበትን ሐሳቡን ጭምር ሲነግረው ትርጉሙን ሲያስረዳው ለአምላክ እሰግዳለሁ ለሁሉ አምላክ አለና ፍግም ብሎ ድፍት ብሎ ለእግዚአብሔር ሰገደ። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ነገስታት የሚሰግዱለት ክብርና ምስጋና ይድረሰው። እነ ዳርዮስ እነ ናቡከደነጾር የሚሰግዱለት ክብርና ምስጋና ይድረሰው። እነ እስክንድር ያወቁት በጥበብም የተገለጠላቸው ኃያሉ አምላክ ክብር ምስጋና ይድረሰው። ከሰማየ ሰማያት ወርዶ በከብቶች በረት ተወልዶ በጥምቀት እኛን ልጅነትን የሰጠን ያ ኃያሉ አምላክ የዕዳ ደብዳቤያችን የሰረዘ ክብርና ምስጋና ለእሱ ይድረሰው። እሱ ኃያሉ አምላክ እኛን ለማዳን መጣ መጣ፣ ወደዚህ መጣ። ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ለዘላለም የተባረከ አምላክ ነው ይላል። ሞትን ድል አድርጎ መቃብርን ክፈቱልኝ መግነዝ ፍቱልኝ ሳይል በታላቅ ኃይልና ግርማ ተነሳ። ወንጌላውያኑ ሁሉ የመጨረሻው ክፍል ላይ ሲጽፉ ወደ ቀደመ ክብሩ ተመለሰ ይላችኋል። የናቡከደነጾር ህልም በዳንኤል ተፈታ። የናቡከደነጾር ህልም በአናንያ፣ በአዛርያ፣ በሚሳኤል ተፈታ። ያንተስ ያንቺስ የኔስ ህልም? ብዙ ህልም አለን። ስለ ኢትዮጵያ ህልም አለን። ስለ ውዲቱ ሀገራችን፣ ስለ ተዋህዶ እምነታችን ህልም አለን። ይሄ ህልማችን እንመነው እንጂ እግዚአብሔርን ቅዱሳንን እየላከ ይፈታዋል። አይቀርም፣ አይተወንም። እናት የወለደችውን ልጅ ትተዋለችን ይላል። ልትተው ትችላለች። እኔ እግዚአብሔር ግን አልተዋችሁም። በስጋ ህይወትህ፣ በስጋ ህይወትሽ፣ በስጋ ህይወታችሁ፣ በኑሯችሁ፣ በየዕለቱ ህይወታችሁ አይተዋችሁም። ለአሕዛብ ንጉሥ ለናቡከደነጾር ይሄን ሁሉ ያደረገ እግዚአብሔር አንተ በስጋውና በደሙ ገና በ40 ቀን የተቀበልከውን ይተውሃል። አንቺ ገና በ80 ቀንሽ መጥተሽ የተጠመቅሽውን ይተውሻል። የተዋህዶ ልጆች ኧረ አንጠራጠር። ልበ አምላክ ዳዊት እምከርሠ እምየ አንተ አምላኪየ፣ ከእናቴ ማኅፀን ጀምሮ አምላኬ አንተ ነህ ይላል። የበላችሁ ተጭኖ የጠጣችሁ አፍስሶ እንዳይገለኝ ከእናቴ ማኅፀን ጀምሮ አምላኬ አንተ ነህ፣ ሳልጸነስም አምላኬ አንተ ነህ። አይተወንም። አምላካችን እሱ ነው። ሁለቱን ዓሣ አምስቱን እንጀራ አላበረከተም? ስለ ሕዝቡ ፈሰው ሲያቸው አላዘነላቸው? ዛሬ ሳያዝንልንም? ኧረ ያዝንልናል በሉ። አያዝንልንም? አይራራልንም? ይራራል። በተለይ በዚችማ በገዳ ታድነን ዘንድ ውደድ እየተባለ በቃ የቀደመ በደላችንን አታስብብን፣ ይቅርታ ፈጥኖ ይደረግልን እየተባለ እኮ ነው የሚጸለየው እዚህ በሰዓታቱ በቅዳሴ። አይራራልንም? ይቅር አይለንም? ይተወናል? ኑሮ ኩምጥጥ ያለበት የሚተው ይመስላል? የለም። ብልሽሽት ያለብሽ የሚተው ይመስልሻል? አንድ ነገር ብቻ ልንገራችሁ፣ ምንም አይነት ስራ ይሁን ለመስራት ተነሱ። መባረክ የማን ፋንታ ነው? መስራት የማን ፋንታ ነው? አናንያ፣ አዛርያ፣ ሚሳኤል ከዳንኤል ጋር በጥሬ ጾመው ነው ይሄ ምስጢር የተገለጠላቸው። ዛሬም ነቢያት ሐዋርያት የኔና የእናንተ ምስጢር ይፈታሉ። ልጨርስ ትምህርቴ። ሁለቱንና አምስቱን እንጀራ ከባረከ በኋላ ጌታ የሚበሉ ስጧቸው አለ። ኧረ ምንም የለም አሉ። ኋላ እንድርያስ ጋር ሁለት ዓሣ አምስት እንጀራ ተገኘ። እንድርያስ ሁለት ዓሣ አምስት እንጀራ ይዟል። አምጡት። መጣ፣ ባረከው። ከዛ ቆርሶ ለሕዝቡ አደለ፣ ለደቀ መዛሙርቱ ሰጠ። ምን አደረገ? ወንጌሉ ምን እንደሚለው ወንጌል ለማን ነው የሰጠው? ከባረከ በኋላ ለእያንዳንዱ ሰው ሄዶ ሰጠ። ኢየሱስ ክርስቶስ ለማን ነው የሰጠው? ታነባላችሁ መጽሐፍ ቅዱስ ነው። እቺ የስሜት ነገር ብቻ ተዋሃደችን። መጽሐፍ ቅዱስ ስታውቁ ነው ዓለምን የምትለውጡት። ከትላንት ወዲያም ስናገር ነበር። አፍሪካን መለወጥ ትችላላችሁ።
አውሮፓን መለወጥ እንችላለን። አሜሪካን መለወጥ እንችላለን። ዓለምን መለወጥ እንችላለን። የተዋህዶ እምነት ንጽሕት የሆነች እግዚአብሔር ለሰው ልጆች የሰጣት እምነት ነች። እችን እምነት ሁሉም ይፈልጋታል። እኔና እናንተ ግን ሰንፈናል። መሪዎች፣ የሃይማኖት መሪዎቻችንም ጭምር ሰንፈናል። ምዕመኑም ሰንፏል። መጽሐፍ ቅዱስ ማንበብ የየዕለቱ ሕይወታችሁ ነው። አሁን የሰጠኋችሁ የቤት ስራ ነገ የምታነቡት ትንቢተ ዳንኤል ምዕራፍ 1 እና ምዕራፍ 2 ነው። በየጊዜው እውቀት፣ በየጊዜው ስራ። ለማንኛውም ታውቁታላችሁ። ሁለቱን ዓሣ አምስቱን እንጀራ አበርክቶ ለማን የሰጠው? ለሕዝቡ ነው ያደለው? አይደለም። ለማን የሰጠው? ለደቀ መዛሙርቱ። ከዛስ ለሕዝቡ ስጧቸው። አየኸው፣ ህልምህ የሚፈታው በቅዱሳን ነው። ለምን? ከእግዚአብሔር ዘንድ ያገኙታል። እኔ እናንተማ በዚህ ዓለም ስንኖር መቼም የሰው ልጅ ኮከብን ኮከብ ይሄይስ ክብሩ ቢልም ቅዱሳን በመካከላቸው የተሻለ ሕይወት ያላቸው በጸሎትም ይኖራሉ። ቅዱሳን ግን ከኛ በላይ ናቸው፣ ረቂቃን ናቸው። ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱ ለሕዝቡ ሰጡ ይላል። ያ በረከት በቤታችሁ ይግባላችሁ። ያ በረከት በሁላችሁ ዘንድ ይኖር። አትጡ። የምትጨብጡት ይለምልም፣ የምትረግጡትን ያስማርክላችሁ። ግን ጨብጣችኋል። ምን ጨብጣችኋል? ምን ጀምራችኋል? ምን ስራ ጀምራችኋል? ምን ጀምራችሁ? ለምን እዚህ ጋር ማጽዳት አይሆንም። ስቲፈንሰን ሊስትሮ ነበር። ስቲፈንሰን ባቡር የሰራው የእንፋሎት ባቡር የሰራው እኮ ሰው ሊስትሮ ነበር። ስራን አትናቅ። የኦርቶዶክስ ወጣት ስራን አትናቂ በፍጹም። ደግሞ በማጭበርበር ህይወት አትሂዱ በፍጹም። ልንገራችሁ፣ ሁለቱን ዓሣ አምስቱን እንጀራ ያበረከተው ኢየሱስ ክርስቶስ የአንተ አባትህ ነው፣ የአንቺ አባትሽ ነው። እረ እንደውም ልንገራችሁ፣ አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ አባታችን ነህ፣ አንተ እናታችን ነህ ነው የምንለው። ክብርና ምስጋና ለእግዚአብሔር ይድረሰው። እሱ ከሁላችን ጋር ይሁን። እሱ ከሁላችን ጋር ይሁን። እሱ ከሁላችን ይሁን። ሚካኤል መልአክ አንዱ ሰው ዝም ብሎ ብር ስጠኝ ብር ስጠኝ ይለዋል። ድርሳነ ሚካኤል ላይ ሰምታችሁታል። ታምሩ ነው። ብር ስጠኝ ዝም ብሎ መጣና ቅዱስ ሚካኤል አላረስክ፣ አልባረክልህ፣ አልነገድክ፣ አላተርፍልህ አለ። ስሩ፣ ምንም አይነት ስራ ተነሱ፣ ደግሞ ስራችሁን ተዋወቁ ተዋወቁ። እኔ አሁን አደንቃቸዋለሁ። በአንዳንድ እምነት ውስጥ ያሉ ሰዎች በሌላ እምነት ኦርቶዶክስ ሳይሆኑ ውጭ ሀገር የማይቻሉ እንዴት ጎበዞች እንደሆኑ የራሱን ሰው ፈልጎ ሄዶ የሚገዛው እንዴት ጀግኖች ናቸው፣ ጎበዞች ናቸው። አደንቃቸዋለሁ፣ አደንቃቸዋለሁ። ተዋወቁ ተዋወቁ። ማተባችሁን አጥብቃችሁ መስቀላችሁን አንግታችሁ ጽኑ፣ በርቱ። ሁለቱን ዓሣ አምስቱን እንጀራ ያበረከተ የኢየሱስ እጅ በቤታችሁ ይግባ። የናዝሬቱ ኢየሱስ በቤታችሁ ይግባ። ሁሉን ያድርግላችሁ። ክብርና ምስጋና ለስም አጠራሩ ለእሱ ይድረሰው። ህልማችን የሚፈታው ማን ነው? ህልማችንን ማን ይፍታ? እግዚአብሔር ስሙ የተመሰገነ ይሁን። እስቲ ዛሬ እኔ ልሸፍነው ይላል አባ እንጦንስን ነው። በረከቱ ይደርባችሁ። ትልቁ አባት የመነኮሳት ሁሉ የባሕታውያን አባት አባ እንጦኒ ሲተኛ ሚካኤልና ገብርኤል ይመጡና ሚካኤልና ገብርኤል ምን እንደሚነጋገሩ ታውቃላችሁ? እስቲ ዛሬ እኔ ክንፌን ልጋርደው እባክህ ይለዋል ቅዱስ ገብርኤል። ቅዱስ ገብርኤል ደግሞ ቅዱስ ሚካኤል ተው እስቲ እባክህ ዛሬ እኔ ልጋርደው ይለዋል እንጦኒ። የእነሱ ክንፍ ይጋርዳችሁ፣ ሁላችሁን ይሸፍናችሁ። እናንተ የተዋሕዶ ልጆች እንዴ ገና እኮ ጭንቀትህን እኮ ውስጥ ሆኖ የምታቅልህ እናት እኮ አለች፣ የምታቅልሽ እናት እኮ አለችሽ። በውጭ ሀገር ብትኖሩ በዚህ ብትኖሩ ይሄ ዝም ብሎ ተራው ሰው እንደሚናገረው እባቡ እንደሚያገሳው ድንግል ማርያም ሐዋሳ ስጸልይ እህቴ ስዊዘርላንድ ማንን ትሰማለች እንደሚለው እንደ እባቡ ድምፅ አይደለም። ድንግል ማርያም የአምላክ እናት ድንግል ማርያም በሁሉ የመላች ድንግል ማርያም የዘላለምን አምላክ ጸንሳ የወለደች ከክብርቷ ሁሉ በላይ ክብርት ከጽኑዓን በላይ ጽንዕት የሆነች ድንግል ማርያም የዘላለም ክብር የሚገባት የሁላችን እናት ናት። ስሟ የተመሰገነ ይሁን። የሁላችን ምንድን ናት? የሁላችን ምንድን ናት? የሁላችን ምንድን ናት? እናት አይደል? እናትን አስባት እስቲ ልጅ ሆነህ እስቲ ድንገት ጓዳ ውስጥ ሲርብህ ሲጠማህ ሰርጉ ቤት ምንድን ነው የሆነው? ልጄ ወይን ጠጅ እኮ የላቸውም። ጓዳ ውስጥ ያለውን ጭንቀት አይታ ጓዳ ውስጥ ያለውን ጭንቀትን ትመልከትልህ። እኔ ፊትህን አይደለም ማየው፣ ድንግል ማርያም እናትህ የልብህን አይታ ትሙላለህ፣ አንቺንም ትሙላለሽ። እንዴ እናቷ ማህፀን ሆና እመቤታችን ሐና ማህፀን ሆና አንድ አይነ ስውር መጣች። ዘመዷ ነች፣ አክስቷ ነች፣ ሐና ዘመድ ነች። ሐና
የሚባለው እውነት ነው። ጸንሰሻል፣ ዓይኔ እንደምታውቂው አንድ ዓይኔም ፈጽሞ አያይም፣ እንደው በእጄ ልዳስስሽ አለችና የሐናን ማህፀን እንደዚህ ነካ አደረገቻት። አዎ ሐና ሐና ጸንሰሻል፣ እውነት ነው፣ አቤት ይገርማል ብላ እንዲህ እጇን አንስታ ዓይኗን ብትነካ ቦግ ብሎ በራላት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አንቺ ኦርቶዶክስ እህቴ እየሰማሽ ነው? እች እኮ ነች እናትሽ ድንግል ማርያም። በመስቀል ስር አለም እናት ትሁንህ እናት ትሁንሽ እናት አለን እኛ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። ህልማችሁ የሚፈታው በነቢያት በሐዋርያት ጸሎት በመላእክት ተራዳኢነት በድንግል ማርያም ምልጃ ነው። ዋናው ባለቤቱ ከላይ አለ፣ ስሙ እግዚአብሔር። ዳንኤል ምን አለ? ሚስጥርን የሚገልጽ አምላክ በሰማይ አለ። ሚስጥርን የሚገልጽ አምላክ፣ ሚስጥርን የሚገልጽ አምላክ በሰማይ አለ። ህልሙ ይሄ ነው፣ ትርጓሜውም ይሄ ነው። ናቡከደነጾር አንተ ለጊዜው ነው የተሾምከው፣ ታልፋለህ። ዳርዮስም ያልፋል፣ ቂሮስም ያልፋል፣ እስክንድርም ያልፋል፣ በጥሊሞስም ያልፋል፣ አንጢያኮስም ያልፋል። ስንቱ አለፈ በኢትዮጵያ ስንት ነገስታት አለፉ። ዛሬም ያሉት ያልፋሉ። ምንም ውሸት ነው፣ ውሸት ነው ይሄ። ያልፋሉ። የማያልፍ ግን እግዚአብሔር አባት አለን፣ እግዚአብሔር ንጉሥ አለን፣ እግዚአብሔር የሁላችን አምላክ አለን። ይተወናል፣ ይተወናል ወይ? ይሻራል። ማን ነው የሚሽረው? አንተስ አንተ ክመ ኧረ ማን ነው የሚሽረው? ኧረ ማን ነው ጦር የሚመዝበት? ኧረ ማን ነው መፈንቅለ መንግስት የሚያደርግበት? የለም። የአሁን ነገስታት በምድር ላይ ያሉ መሪዎች ሁሉ ነገ አይኖሩም። የምድረ በዳ ሳር ነው ሹመቱ፣ ክብሩም እንደ ምድረ በዳ አበባ ነው። ዘላለም የሚኖር ግን ሰማይና ምድርን የፈጠረው የእናንተ አባት አምላክ መድኃኒት ሕይወት ኢየሱስ ክርስቶስ ለዘላለም ንጉሥና አባታችን ነው። ስሙ ለዘላለም የተመሰገነ ነው። ናቡከደነጾር ይሄ ነው እግዚአብሔር አለው። ቀንና ሌሊትን ያፈራርቃል፣ ይሾማል፣ ይሽራል። ሕዝቅያስን ያመጣል፣ ይሾመዋል፣ ሰናክሬምን ያዋርደዋል። የእሱ ስራ ነው። ምን አገባን? የእሱ ስራ ነው። እኛ መጸለይ፣ ለሰው ልጆች ሁሉ ቅን እንዲሆን መጸለይ፣ የሰው ልጆች ሀሳብ ሁሉ ይሳካ መጸለይ። ያኔ እግዚአብሔር ደግሞ የበረከቱን ዝናብ በሁላችን ያዘንባል። ክብርም ምስጋናም ለሥላሴ ይሁን። እመቤታችን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በሁላችን አድሮ ይኑር። በመላው ዓለም ያላችሁ ኦርቶዶክሳውያን ሁሉ የምትመኙት የተቋጠረባችሁ የታሰረባችሁ ነገር ሁሉ በእግዚአብሔር ቅዱሳን ይፈታል። ዘፍጥረት 20 ቁጥር 7 ነቢይ ነውና ስላንተ ይጸልያል ያለው። ነቢይ ነውና ስላንተ ይጸልያል። ነቢያት ናቸው ይጸልዩልናል። ቅዱሳን ናቸው ይጸልዩልናል። እንግዲህ ወር በገባ ሁል ጊዜ በ20 ተመልሳ ተራራከለች ሲል ድንግል ማርያም ስሙን አማኑኤል ብላ የጠራችው እግዚአብሔር ከኛ ጋር ነው ያለችው ኢየሱስ ክርስቶስ ነው። አሜን። እግዚአብሔር ስሙ የተመሰገነ ይሁን። ባለፈውም የመጣው ጊዜ ብፁዕ አባታችን አቡነ ሳዊሮስ ነበሩ። ባርከውን መክረውን ብዙ ነገር ነግረውን ተባርከን ነው የሄድነው። ዛሬም ይኸው በመካከላችን ተገኝተው ባርከውናል። አባታችን ረጅም ዕድሜና ጤና ያድልልን፣ ቡራኬዎ አይለየን። አበው መነኮሳት በዚህ ያላችሁ ከመጋቤ ሕሩያን ጀምሮ በዚህ ያላችሁ አባቶች ሁሉ ሁል ጊዜ በጸሎት አስቡኝ፣ ሕዝቡንም ሀገርንም አስቡ። ሀገር በካህናት ካልታሰበች ማንም አያስብም። ካህን የሚይዘው መስቀል የእግዚአብሔር ነው። በዘር አይዝም፣ በጎሳ አይመራም፣ በቀበሌ አይሄድም፣ በሰፈርም አይመካም። ካህን የሚመካው በእግዚአብሔር ነው። በእጁ የያዘው መስቀል የኢየሱስ ክርስቶስ ነው። ለሁሉም የሚሰራ ነው። አንዴ ሲባርክ አራቱን ማዕዘናት በአንዴ ይባርካል ይላልና ሁል ጊዜ በዚህ እንድንጸና እንድንበረታ የአበውም ጸሎት ከኛ ጋር እንዲሆን ፈቃዱ ይሆንልን። ሀገራችን ኢትዮጵያ ሰላም ያደርግልን። በተለያየ ጭንቀት በተለያየ መከራ የተያዙትን ሁሉ እግዚአብሔር ከክፉ ይሰውርልን። ሌላው ደግሜ የምናገረው እውቀት ነው። እውቀት እውቀት እውቀት። ኦርቶዶክስ ተዋሕዶ እምነታችሁን እወቁ። እኔ እንደውም ቅድም ሲናገሩ ነበር መጽሐፈ አሚኖ ስርዓት የሚለው መጽሐፍ የሃይማኖትና የስርዓት መጽሐፍ የሚለው ቢያንስ እንደ reference እያንዳንዱ ኦርቶዶክሳዊ ሊኖረው የሚገባል። እኔ አንድ ጋዜጠኛ ምን አለኝ፣ ታደለ ይባላል። መጽሐፉን አየውና እንዴ መምህር አለኝ፣ ይሄ እኮ ክርስትና ስንነሳ አብሮ ለእያንዳንዳችን ቢሰጠን ጥሩ ነበረ። እውቀት ያስፈልጋል። እኔ መጽሐፌን የግድ እንድታነቡት ብታነቡት ደስ ይለኛል፣ ብትገዙት ደስ ይለኛል። ግን እውቀት እንያዝ። አባቶቻችን ድሮ ተረታቸው ሳይቀር መጽሐፍ ቅዱሳዊ ነው። የእነሱ ልጆች ስለሆናችሁ እውቀት ይኖራል። አለዛ በትንሹ ሊያሳስት ይመጣል፣ በትንሹ ሊወስድ ይመጣል። እናንተ ለአፍሪካ ብርሃን፣ ለዓለም ብርሃን ልትሆኑ ይርዳችሁ። የተዋሕዶ ልጆች በቅዱሳን ጸሎት ህልማችሁን፣ ምኞታችሁን፣ ሀሳባችሁን ያሳካላችሁ። እግዚአብሔር ተአምር የሚሰራው በቅዱሳን ላይ ነውና የልባችሁ ሀሳብ ይፈጸም። አርዝም ያለው አምሽቼ መጥቼ ይቅርታ ብፁዕ አባታችንም እናንተንም እጠይቃለሁ። ክብሩ ለእግዚአብሔር ነው፣ ስሙ የተመሰገነ ይሁን። እግዚአብሔር ሁል ጊዜ በቤቱ እንዲያጸናን የእሱ ፍቃድ ይሆንልን። አሜን።